ወደ አንቺ ራሱ አልደውልም። ልጁ ራሱ خلاص እኔ block ነው ማድረግሽ። የምር አልፈልግም። አብረን እንደዚህ ልናደርግበት ምናምን ትይኛለሽ አስቤ ነበር ግን ለማንኛውም መልካሙ እስካሁን የነበረን ቆይታ አሪፍ ነው። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰብ ሁላችሁም ሰላም ሰላም ብያለሁኝ። እንዴት ቆይታችኋል? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር አሪፍ ነው አልሐምዱሊላህ። እና ሰላም ጤና ይስጥልኝ፣ በያላችሁበት ሰላማችሁን ይብዛልኝ። ዛሬ ደግሞ በአዲስ ነገር መጥቻለሁ እና እሱ ምንድን ነው? አንድ ሰው prank ላደርግ ነው። Prank ኡ ምን ይመስላል የሚል ቆይታ አብራችሁን እንድትቆዩ በአክብሮት እጋብዛችኋለሁ። በመቀጠል ደግሞ እንዲሁም የረድሽ ቲዩብ አዲስ ከሆናችሁ የቻናሌ ገና ዛሬ የመጀመሪያ የምትመለከቱኝ ነገር ከሆነ subscribe አድርጋችሁ የደውል ምልክቱን በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ሁሌም እኔ በምለቀው ቪዲዮ በመጀመሪያ ደረጃ ለእናንተ ይደርሳችኋል ማለት ነው። ስለዚህ ሁላችሁም አመሰግናለሁ። Subscribe እንድታደርጉኝ የምታደርጉኝ የምታበረታቱኝ ሁላችሁም ማለት ነው። ስለዚህ prank ማድረጋትን ማንነች አንድ ታዋቂ ታውቋታላችሁ። እሷ መልካማ ቲዩብ በመባል የምትታወቀዋ እህታችን prank ላደርጋት ነው። ስለዚህ prank ኡ ላይ ምን መሰላችሁ ልንገራችሁ። እኔ መንገድ ላይ ሻንጣ አግኝቻለሁ። ሻንጣው ላይ በጣም ብርና የተለያዩ ነገራቶችን አሉበት እና ይሄ ብር ስላገኘው በጣም ደስ ብሎኛል። እኔ ልሰጥ አይደለም ከድህነት ወጥቻለሁ እንኳን ደስ አለሽ በሚል ነው እኔ የምነግራት ማለት ነው። እሷ ምን ትለኛለች በሚል ሁላችንም እንሰማለን። ተከታተሉኝ ሁላችሁም። ወደ ቪዲዮ ደውልለት፣ ያው እየጠራ ነው። ሰላም አለይኩም። አህለን መልካም ቲዩብ ሰላም ነው። የጠፋ ሰው በሰላም ነው የጠፋሽው? ወላሂ አልሐምዱሊላህ። አንቺ እንዴት ነሽ? ስራ ቆይታ ሁሉ ሰላም? ስራ ያው እየታገለ ነው እንግዲህ ደፍ ደፍ እያለ ነው። ስራ እየሰራው ነው። ያው እንግዲህ እንደምታየው ለጊዜው አለ። ምን ታደርጊዋለሽ? እዚህ ሀገር እኮ በኢቃማ ነው ኑሮ ብለሻል። ያው እና እኔ የምልሽ መልካማ ማለት የሆነ ነገር ልልሽ ነው። የምር የሆነ ነገር ላወያይሽ ነው። በጣም ደስ ብሎኛል የምር። ግን ብቻ ያው ማለት የሆነ ነገር ላወያይሽ ነው ማለት አንቺ ምን ትያለሽ በሚል ያለው ነገር ማለት ያው ከዚህ በፊት ያው ትንሽ ትናንት መሰለኝ ትናንት አካባቢ ነው ሪያድ ሞንፎ አካባቢ የሆነ ሻንጣ አግኝቻለሁ። አዎ ማለት ሻንጣው የሆነ በቃ ብዙ ብዙ ነገር አለበት። ብቻ ግራ ገብቶኛል ማለት።
ቅድም እኮ የሆነ ልጅ ደውሎ የሆነ ሻንጣ ምናምን ነገር ጠፍቶኝ ነበር ላይ ቪዲዮ እንድትሰሩልኝ ምናምን ነገር ፈልጌ ነበር አለኝ። አሁን እኮ ነው ከትንሽ ምናልባት ከግማሽ ሰዓት በፊት ምናምን።
ኧረ ማለት ብዙ ነገር አለበት። ለምሳሌ እኔ ሻንጣውን ሳየው ማለት ነው ድህነቴ በቃ ከድህነት ወጣው ብዬ ነው ያሰብኩት። የምር በዚህ ቀለዳል እንዴ?
ወላሂ የሆነ ልጅ አሁን ከግማሽ ሰዓት በፊት ደውሎ የሆነ ሻንጣ አንዱ ጠፍቶኛል እና ዩቲዩብሽ ላይ ቪዲዮ ካለ ምልክት ምናምን ንገረኝና በዋትሳፕ ላክልኝ፣ ሌላ ልጆች ጋር አደርስልሃለሁ። ሌላ መጣቸው ነገር ጓደኞች አሉ፣ እነሱ እንዲሰሩልኝ ታደርጋለህ ምናምን ነገር አልኩት። ዛሬ እኮ ነው፣ ከግማሽ ቀን ከ8 ሰዓት በፊት ነው እንደዛ ነገር።
እኮ ልጁ ማነው ታውቂዋለሽ? እንደ ደወለልሽ ልጅ እኔ አላውቀውም።
አላውቀውም፣ ወላሂ አላውቀውም። ስልኩ ራሱ አዲስ ነው።
አንቺ ጠይበ ይሄን ይዞ እኮ ሀገር መግባት ነው በቃ። ምን ያደርጋል? ብዙ ነገር አለበት። ሪያሉ ምናምን ራሱ ጨቅ ነው። ትቀልጃለሽ። ታዲያ ይሄን ያህል አይ ለምሳሌ ነፍሴ እንኳን ለመስጠት እሺ አትልም። ጠይብ አንቺ ለምሳሌ አስቢ እስቲ፣ በጣም ብዙ ሪያል ነው ያለበት ሻንጣው ላይ፣ በቃ ያሌለ ነገር ምናምን። አሃ መንፋ ነው ያገኘሁት። ወደ መንፋ ሆነ ወደ ሻራላም አካባቢ ነው እኮ። በቃ እውነቱ መናገር እኮ አልቻለም። የምሬ ነው። በእንደዚህ አይነት ቀልድ ይቀለዳል። እኔ ለምሳሌ እኔ ሻንጣ አግኝቻለሁ በስነ ስርዓቱ እያልኩሽ እኮ ነው። ሻንጣን አግኝቻለሁ። ይሄን ሻንጣ ላልጁ ነው ያለቀውም። ያኔ የኔ ያገኘሁት እኮ መሬት ላይ ነው። ለምሳሌ መሬት ላይ አግኝቻለሁ። እሱ ይበልሽ አይበልሽ፣ ይንገርሽ አይንገርሽ፣ ምናልባት እሱ ያለሽ ምናልባት ሚዲያ ላይ እንትን ልትይለት፣ እኔ ግን አልሰጠውም። የፈለገው ቢሆን እኔ አልሰጠውም። ይሄን ሪያል ተገኝቶ ከድህነት መውጣት ነው እንጂ አንቺ ትቀልጃለሽ እንዴ?
የምታደርገው ራሱ ስላሰብከው ብቻ ይኸውልህ ነፍስያ ተጠያቂ ናት።
ታዲያ አሁን ስጥ ነው የምትይኝ አንቺ? ትንሽ የማይዘሽም ይሄን ያህል ሪያል አግኝቼ
አንተ አታደርገውም አስለን ማለት ነው።
ማለት
የሰው ሀቅ መቼም ሊያስደስት እንደማይችል አውቃለሁ። ሙስሊም እስከሆንክ ድረስ ማለት ነው።
ማለት ትክክል ነሽ፣ ግን ሳየው ነው በቃ ነፍሴ ያኔ አልቻለም።
ልክ ነህ። ያኔ ነፍስ ያ በተለይ ብር ከእናት ልጅ የሚያወጣል ገብቶሃል። ግን ደግሞ አንተ ነፍስ
አንቺ አሁን ለምሳሌ ይሄን ያህል ሪያል ሻንጣ አግኝተሽ ታዲያ አሁን ዝም ብለሽ ታልፊዋለሽ? የምር ብዙ ነው ያለበት። እኔ እኮ ግራ ገብቶኝ ነው። አልሰረኩ። ለምሳሌ መንገድ ላይ ነው ያገኘሁት። መንገድ ላይ አግኝቼ ታዲያ ብሰርቅ እሺ፣ አልሰረኩም። መንገድ ላይ ያገኘሁት ምን ችግር አለው ብበላው?
ልጁ ልደውልለትና ማለት ነው።
እንዳትደውይ፣ እኔ ልትነግረው አልፈልግም። የምር እኔና አንቺ ያለው ነገር ከተወያየን በኋላ ልስጠው አለስ ቢያንስ ከኔ የተወሰነ ትሻያለሽ። ያኔ ትንሽ ተለቅም ስለምትይ ለዛ ነው። ምን ትመክሪኛለሽ አሁን? ኧረ እኔ የምር በቃ ያኔ ኧረ ይሄን ሪያል አግኝቼማ ይዤ ሀገር መግባት ነው እንጂ ያለብኝ።
መልስለት ለአባቱ።
አንቺ ትቀልጃለሽ እንዴ?
አንተ ለምሳሌ በዛ ላይ ስደት ላይ ሆነ ይሄን ያክል እንግዲህ ምንና ስንትና ስንት መከራና ስቃይ አግኝተን እንደምናገኘው ብሩን እናውቃለን።
በቃ ይሄ ነገር መጠርጠር አለብኝ። የአንቺ ዘመን ሊሆን ይችላል። በቃ ልጁ ደውሎ ሊያደውሎ የምትዩ ነገር መጠርጠር አለብኝ። አንቺ ለምን ነገርኩሽ? ባልነገርኩሽ ይሻል ነበር። የምር።
አይ አስለን አታረገውም አንተም ሲጀመር ማለት ነው።
ለምን እንዴት አላደርገውም? በደንብ ነው ላላረገው እኔ እጠይቅሻለሁ። እንዴ ትቀልጃለሽ?
ደስታ ይኸውልህ፣ አንተ በሱ ብር ማግኘት የተደሰትከው ደስታ ይልቅ እሱ
አሁን መልካም እንዴት መሰለሽ፣ ትክክል ነሽ። እሱ ይደሰታል፣ እሱ ይደሰታል። ትክክል ነሽ። ትንሽ ቢሆን እኔ ብመልስለትም ለእኔ አይጠቅመኝም፣ ግን ትልቅ ሪያል ነው። ለምሳሌ እኔ አሁን በቃ ዜግነት የራሱ ብቀይር ራሱ ሀላስ።
ወላሂ መቼም አስደስተህ መስሎ እንጂ ማለት ነው። ጊዜ ነው ስሜት ነው እንጂ የሚያስደስትህ ነፍስያ ከሆነ ቀን
ሻንጣው ላይ ያለው ሻንጣው ላይ ያለ ሪያል እኮ የሀገራችን ብር እኮ እንዳይመስልሽ፣ አንዳንድ ብሩ እንዳይመስልሽ እኮ ሪያል ነው።
ደስታ እንደማያገኝ።
ባለሙጠዋው ያለ አይደለም።
አብዱልአዚዝ ነው።
ኧረ አንቺ አትቀልጂ። የምር እኔ ደስታ የራሱ አልቻልኩም። የምር እኔ ለማንም አልተናገርኩም። በስ አለ አይደለም ከእኔ የተወሰነ ነገር ትሻያለሽ በሚል ነው እንጂ ትናንት ነው ያገኘሁት።
ትላንት?
አዎ ትናንት ጠዋት አካባቢ ወደ እዛ አድሬ ነበር። ያኔ ወደ ስራ ቦታ ስመለስ
መንገድ ላይ ወድቆ
እና ታዲያ ምን የት ወይ አ
መንገድ ላይ ነው ወላ ሱቅ ላይ ነው ያገኘኸው?
ኧረ መንገድ ላይ ነው ያገኘሁት።
አሁን እሺ እውነትህን ከሆነ ማለት ነው ልጁ ልደውልለትና ያለበት ድረስ ንገረው አንተ።
እና ችግር የለው። አንቺ ለልጁ ልትነግሪው ከሆነ ተባብራችሁ ብር ይሄን ያገኘሁትን ትንሽ ዜግነት የምቀይርበትን ነገር ልታስመልጪ ነው። አልሰማሽም። ከአሁን በኋላ አልደውልም፣ ወደ አንቺ ራሱ አልደውልም። ልጁ ራሱ ኸላስ እኔ block ነው ማድረግሽ። የምር አልፈልግም።
እኔ block ብታደርገኝ እኔ አጣሃለሁ እንዴ? መስካን ነህ እኮ አባቴ።
ኧረ ማለት ይሄን ያህል አግኝቼ ታዲያ ምን
የትም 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 ዞሮ እኛ አይኖረክ እኛ ጋር ነው። ስለዚህ ማድረግ ወስጄ ሳይሆን ማለት ነው።
እሺ አሁን የምትይ ነገር በይኝ። خلاص እኔ አንድ ወስኝልኝ፣ ልስጥ አልስጥ ምን ትመክሪኛለሽ?
ምን ጥያቄ ያስፈልገዋል? የሰው ሀብት እኮ ነው። ምን ሆነህ ነው ወላሂ?
ቢያንስ በቃ አለ አይደለም አብረን እንደዚህ ልናደርግበት ምናምን ትይኛለሽ አስቤ ነበር ግን
ስንት ዓመት በኋላ ለፍቼ ያላገኘሁት ንብረት አሁን ሰው ደክሞበት ድንገት የጠፋው ብር እኔ በሱ ደሰታለሁ ብዬ ቀልቤን ታጠፋለሁ። የሰው ግን ሚሊዮን ለምን አይሆንም? ውስጥ ደስታ ሀሴት ሊፈጥርልህ አይችልም። የሰው ሀቅ ነው፣ የሰው ላብ ነው።
ማለት ያኔ እኔ አሁን ተሳስቼም ያኔ ውስጤ በጣም እኔ አሁን ብሩን ሳየው ምናምን በቃ ውስጤ ላይ የነፍሴ ያደርገዋለሁ። ግን አሁን እንደዚህ ስትይ ራሱ ሰው በሰው ይሸነፋል አይደል?
ወላሂ እርግጥ ነው እኮ ማለት ብር ሊያታልል ሊያሸንፍን ይችላል። ግን ያኔ መጥፎ ነገር ነው። ከእናት ልጅ ያወጣል። የሰው ሀቅ ነው። ያ ወንድምህ ደግሞ ምናልባት በዛ ብር ማጣት ራሱን ቢያጠፋ ቢያብድ ቢቀውስ አስበዋል።
خلاص በቃ ያው እኔም ወንድ ነኝና ነገ ምን ልቸገር እችላለሁ። ያው ሰው ልጅ የማይሆነው የለም። ብዙ አይነት ልንኖር እንችላለን። አንቺ ስጥ ብለሽኛል። እኔ ያለው ነገር ላወያይሽ ነበርና خلاص አንድ አለ አይደለም፣ ሰው በሰው ይሸነፋል። እኔ አንድ አንቺ ይሄን ነገር ስለሽ ደግሞ አንቺ የሆነ ነገር ጥሩ ነገር ምናምን ከመከርሽኝ ካልሽኝ እኮ እኔ ሰው ነኝና ልሳሳት እችላለሁ። ይሄን ነገር ካልሽኝ እኔ ተዋለሁ። خلاص ነፍስዬ ላይ አስገብቼው ነበር ሪያሉ ከሊ ወሊ ብያለሁ። በቃ ማለት
ጦስ ይሰደላ የሀላልክ ደክመህ ያገኘኸው ሀላልክ ሁሌም ደስታ ወላሂ እውነትህን ነው ለሁለት
ለአሁን ሳይሆን እኔና አንቺ ከተለያየን በኋላ ደውለሽ ምን አይነት ነው እሱ ሊሆንም ላይሆንም ይችላል። አንቺ አሁን ሳይሆን እኔና አንቺ ከተለያየን በኋላ ተረጋግተሽ ምናምን አንቺ አሁን እሱን የኔውን ተይው ገባሽ? አንቺ ዝም ብለሽ ለሱ ኋላ ትንሽ ቆይታ አረጋግተሽ ማለት ነው ወይም ሊደውልልሽ የሚችላል። እኔ አላውቀውም ልጁ ማን እንደሆነ። ሀበሻ ነው ግን የደወለልሽ። خلاص ችግር የለውም። እሱ ትደውይለትና እንደዚህ እንደዚህ ምናምን ትይዋለሽ፣ ችግር የለውም። ከዛ አንቺ አግኝቼዋለሁ ሳይሆን ምን አይነት እንትን ነው፣ መች ነው የጠፋ፣ ምን ምን አለበት ውስጡ ላይ ምናምን የሚለው ነገር።
እንዴት አጋጣሚ አንተም በዚህ ሰዓት ደወልክ፣ እሱም ከግማሽ ሰዓት በፊት ደወለ።
خلاص በቃ እኔ አልናገርም ነበረ፣ እሱም አልተናገርም። ያኔ እሱ ያለ መስሎት ነው መጀመሪያ ማለት ነው። በኋላ ነው ያየው።
እሱ እኮ ምን እሱ እኮ ያለኝ በዩቱብሽ ሚኒ ሻንጣ ጠፍቶኛል።
ኧረ ዩቱብሽን ልታስተዋወቅብኝ? ኧረ እኔ እሰጣለሁ ይላል አይተዋወቅም። በቃ አይደክም እና ለማንኛውም ችግር የለውም። በቃ አብሽሪ፣ خلاص ችግር የለውም። በቃ አብሽሪ፣ እኔ ያለው ነገር አደርጋለሁ።
በቃ እሺ፣ ከነፍስያ ተነጋገርና ማለት ነው ከልብ ካወጣው እሺ፣ ልጁን እደውልለትና አገናኛቸዋለሁ።
እሺ በቃ ለማንኛውም ችግር የለውም። ለማንኛውም እሺ ይቅርታ የምር እንዳደነገጭ ማለት ይሄን ማለት ይሄን አስደነገጥኩሽ መሰለኝ። ብሩ የምበላው ምናምን ነገር መስሎሽ ውስጤ ላይ ያኔ ምን አይነት ሰው መጥፎ ምናምን እንዳልሆንኩ ነገር እንድታቂ ነው ማለት እኔ ተሳስቼ ሊሆን ይችላል መጀመሪያ ያሰብኩት፣ በኋላ ሰው ነው ማይሳሳት የለም
እኮ ያለ ነገር ነው እኮ ማናችንም ጋር ቢገጥመን እኮ የሆነ ከራስ ቀጥሎ ሰይጣን አለ አይደል? እንዴ መጥፎም ነገር ለመስራት የሚጋብዝ ሰይጣን ነው። ስለዚህ ይህ ደግሞ ያለ ነገር ነው። ሰይጣንንና ነፍስያን ደግሞ ማሸነፍ
በቃ ችግር የለውም። በቃ አብሽሪ። ለማንኛውም እኔ ትቼያለሁ። ለማንኛውም መልካሙ እስካሁን የነበረን ቆይታ አሪፍ ነው። ለማንኛውም
ለማንኛውም prank ነው። አንተ አድርጌው ካዳረቀኝ እኮ ወላሂ ላዚም።
Wow ሰራሁልሽ አይደል?
ጥብቅና ብሎ ዝም ግግም ትላለህ።
ወይኔ በእናትሽ የመጨረሻ ነው እኮ እኔ የሳቅኩት የምር ስናገርሽ እኔ የመጨረሻ ነው የሳቅኩት የምር።
ደግሞ እንዴት ሊገናኝ ይችላል?
Wow! እና ለማንኛውም በጣም ከልብ አመሰግናለሁ። ወላሂ ያኔ የተጋፈጥሽኙ ግፈጣ በጣም እኔም ተጋፍጬሻለሁ፣ ግን ወላሂ በጣም ትክክለኛ ሰው ነሽ፣ ቅን ሰው ነሽ፣ የሰው አቅም ማትፈልጊ ነሽ እና እኔም ልክ እንደዛው ነኝ። እኔ ያለውን ነገር ውስጥሽ ምን ያህል power እንዳለው በዚህ ጉዳይ ለማረጋገጥ ነው እና ያልኩሽ እና አፉ በይ። ለማንኛውም እንዴት ነው፣ ተመችቶሻል? ግን ያኔ አንቺ አሁን እንዴት አልጠረጠርሽም? ለምሳሌ ያኔ በተመሳሳይ ሰዓት
ልጄን እያበላሁት እኮ ማለት ነው። በቃ ይህ ልጅ እውነቱን ነው እንደ ብዬ ለቅቄ እኮ ሻላ እኮ ነው የመጣሁት። ወላሂ ሻላ ነው እኮ የወጣሁት። ወላሂ ላዚም መጥፎ ነገር ነው ታውቃለህ። እንኳን ከማንም መንገድ ላይ አግኝተው ይቅርና ከገዛ ከእናትህ ልጅ ያወጣል እኮ። የቆሻሻ ብር እኮ ነው ወላሂ ላዚም። ከስንት እናት የምትወደው ጓደኛ የሚለይክ ብር ነው። ይሄ ደግሞ ማናችንም ጋር ያለ ነገር ነው። ሳትፈልገው ቀልብህ ሊወሰወስ ይችላል። ያንን ደግሞ ማሸነፍ ምን ያክል ጠንካራ ካልሆንክ ራስን ማሸነፍ ያቅታል በብር ዙሪያ ማለት ነው።
የምር ትክክል ነሽ። አሁን ይሄ prank እኔ ሁን ብዬ የሰራሁት ሌላ ነገር አይደለም። የምር ብዙ ሰዎች ብዙዎቻችን እናገኛለን መንገድ ላይ የሰው ነገር ይጠፋብናል። ልክ እንደዛው የሰውም ነገር ፈልገን የምንበላ ሰዎች አለ አይደለም። እንደዚህ በአሁን ሰዓት የጠፋስ እቃ መስጠት ይቅርና ሰው ሰርቆ ይበላል። እና ለሁላችንም ቀልብ ይስጠን። ምንም ማለት አይደለም። ያው ትምህርትም እንዲሆን መልእክትም እንዲሆን አስቤ ነው prank ያደረኩሽ። ለማንኛውም መልካም እና ችግር የለው፣ ያለው ነገር እዛ ኋላ እደውልልሻለሁ። እሺ፣ እንዴት ነው፣ ተመቻችሁ prank ኡን? በእርግጥ በጣም የሚያወሳስብ ነው prank ኡ። ያለው ነገር በጣም በጣም ከባድ ነው የምር። ብዙዎቻችን ስንቶቻችንን መንገድ ላይ አግኝተን በቃ የራሳችን ነፍስያችን ሳናሸንፍ ሲቀር ወደ ራሳችን የምናደርግ ሰዎች ልንኖርም ላንኖርም እንችላለን። በመቀጠል ደግሞ ሰው ሰርቆም ይበላል። እንግዲህ የእህታችን መልእክት በጣም ደስ የሚል ነው እና የሰው ሀቅ የሰው ነው። ማንኛውም ሰው ማናችሁም ብትሆኑ የሰው እቃ ጠፍቶ ብታገኙ መሬት ላይም ይሁን የተለያየ ቦታዎችን ሊሆን ይችላል ልታገኙ ትችላላችሁ። ግን ያን ሀቅ ያን እቃ ጊዜው ምንም አይጠቅማችሁም። ለሰው ለራሱ ለአባቱ ለጊዜውን ታግሳችሁ ፈልጋችሁ ይህን ሰው ማስደሰት አለባችሁ። እናንተ አግኝታችሁት ከምትደሱት በላይ እሱ ባለንብረቱ ያገኘው ቀን በጣም ይደሰታል። እና ቪዲዮዬን ከተመቻችሁ፣ prank ኡ ከተመቻችሁ like፣ subscribe፣ share እንድታደርጉልኝ እጋብዛችኋለሁ። ይህ prank ያደረግኩት ደግሞ ትምህርትም እንዲሆን መልእክትም እንዲሆን በጣም ይጠቅማል ብዬ አስባለሁ። ስለዚህ የተመቻችሁ ወይም ሀሳብ አስተያየቶቻችሁ በ comment አስፍሩልኝ። እኔ ያለው ነገር ከእናንተ ተቀብዬ ወደ እናንተ አደርሳለሁ ማለት ነው። እስካሁን ስለቆያችሁ ከኔ ጋር አብራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በመጨረሻም ሁላችሁም እወዳችኋለሁ። ቅንነት መልካም ነው፣ ለራስ ነው። ያው ቅንነት፣ በጎነት መልሶ ለራሳችን ይከፍላልንና ስለዚህ ሁላችንም በጎን እናስብ፣ ጥሩ እንሁን፣ ለሰው ጥሩ እናስብ። መልእክቴ ነው፣ ምኞቴ ነው። ሁላችሁም ይመቻችሁ፣ በያላችሁበት ሰላማችሁን ይብዛልኝ። Bye bye።